የምድር ዳርቻ ፈጣሪ ነው። ዓለማትን የመሰረተ ንጉሥ ነው። ተስፋ የማይታያችሁ ሰዎች፣ ግራ የተጋባችሁ ሰዎች፣ የሞት ሽታ ከውስጣችሁ የምታዳምጡ ሰዎች፣ ንስር ያረጀውን ክንፍ አራግፎ አዲስ ይዞ ከመሬት እንደሚነሳ ድካም አራግፎ በክብር የሚነሱ ሰዎች ናይ ከነ ቤተሰቦቻቸው፣ ከነ አገልግሎታቸው፣ ከነ ሞገሳቸው፣ ከነ ቅባታቸው በኃይል ሲነሱ አዩ። ዛሬ መንፈስ መጥቷል። ተጓዥ ነው እንደዚህ የሚያደርገው። ተጓዦች፣ መንገደኞች፣ ነገ መንገድ የሚጠብቃችሁ ሻንጣችሁን አዘጋጁ፣ ራእያችሁን አንሱ። ረጅም መንገድ ያለው እግዚአብሔር ከጎናችሁ ሆኖ ሲያግዛችሁ አያለሁ። አጠገብ ያለውን ሰው ነካ አድርገውና ተጓዥ ስለሆንክ ልብስህን አዘጋጅ፣ ሻንጣህንም አዘጋጅ። እስኪ አንድ ሰው ተጓዥ ነኝ ይበል። Are you ready? ለመጓዝ ተዘጋጅተሃል ወይ? ለመሄድ ተዘጋጅተሃል ወይ? ትክክለኛው ሰዓት ላይ ደርሳችኋል። ትክክለኛው ሰዓት ላይ ደርሳችኋል። የዛሬ 4 ዓመት ሆስፒታል ገብተሽ ተቀደሽ አየው።
እውነት ነው። አዎ።
ኦፕራሲዮን ነው የሆንሽ።
አዎ።
መቃብር ተዘጋጅቶ ነበረ።
እውነት ነው።
የዘጋሁት እኔ ነኝ አለ።
አሜን። እውነት ነው። አራት ሆስፒታሎች ሄጃለሁ። ገና ነው እያሉኝ አቆይተውኝ መጨረሻ ጤና ሚኒስቴር ነው የምሰራውና ጳውሎስ ሄድኩ። የመጨረሻው ላይ ነው። ዘውዲቱ ሄድኩኝ፣ ጋንዲ ሄድኩኝ። እነሱ ሁሉ ገና ነው ነው የሚሉኝ። ግን እጢው ሲታይ ለምንድን ነው የማታወጪ ይሉኛል። አልትራሳውንድ የሚያወጡት ሰዎች ዶክተሮቹ ገና ነው ይሉኛል። እኔ አላመንኩም፣ ውስጤም አልተቀበለም። ቀጥታ ወደዛ ሄድኩኝ። እግዚአብሔር በዛ ነገር ጣልቃ ገባ። የሞት ጉድጓድ ነበር የተዘጋጀልኝ።
እሷ ሴት ትዕግስት ትባላለች።
እውነት ነው።
አሁን እንደዚህ ይለኛል እግዚአብሔር፣ ሁለት ከሞት የሚያመልጡ ሌሎች ሰዎች አሉ።
አሜን።
በተለይ ለሁለት ሰዎች ትጨነቂያለሽ።
እውነት ነው።
ከሁለቱ መካከል አንደኛው የልጅሽ ጉዳይ ነው።
እውነት ነው። እውነት ነው። የእግዚአብሔር ሰው።
በመንፈሴ ምና ያለው በቤትሽ በር ላይ ብዙ ሰዎች ቆሞ ሲገረሙ ያል።
አሜን።
መጽሐፍ ቅዱስ ውስጥ ከሞተ በአራተኛው ቀን የተጠራው ሰው ማን ነው?
አላዛር።
ማን ነው ልጅሽ?
ትልቁ አላዛር። አሜን።
የአላዛርም ጉዳይ ቀይሬያለሁ።
አሜን።
እቺ ሴት የምትጸልይ፣ ጌታን የምትወድ፣ ጌታን